በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እነሆ ዛሬ ክፍል 3 ክፍል 4 የስዕለትና የተአምራት የተደረገልንን ነገር እግዚአብሔር እኛን እንዴት እንደሰማን የምንነጋገርበት መርሃ ግብራችን ነው። በጣም ብዙ ሰዎች እንደወደዳችሁትና ደስ የሚል መርሃ ግብር እንደሆነ በ comment እየጻፋችሁ እየነገራችሁ እንደሆነ እያየሁኝ ነው። በእውነት በጣም ደስ ይላል። ሁላችሁም ተራችሁን ጠብቃችሁ በወረፋ ትቀርባላችሁ፣ አቀርብላችኋለሁ። እንግዲህ ሰሞኑን በምንሰማቸው ዜናዎች በተለያዩ ክልል ላይ በጣም ብዙ ችግሮች እየተነሱ ነው። ጸሎት አድርጉ። እንዲሁም ደግሞ በሩሲያ ኤምባሲ አጠገብ ላይ ወይም ደግሞ ሩሲያ ኤምባሲ በር ላይ ብዙ ኢትዮጵያውያኖች እንዘምትላታለን ለሩሲያ ብለው ሲሰለፉ አይተን ሰምተናል በዜና። በጣም ነው የሚያሳፍረው፣ ያስደነግጣል። ኢትዮጵያ ውስጥ ሰላም የለም። ኢትዮጵያ ውስጥ የሚጸልይላት የለም። ወደ አውሮፓ ሀገር ለመውጣት ስለተፈለገ ብቻ ወይም ደግሞ ከኢትዮጵያ ለመውጣት ስለተፈለገ ብቻ ሩሲያ ዘምታለሁ ብሎ 50-50% አንድ ለጥይት አንድ ለቅምጥል ሕይወት ቁርጥ ውሳኔ ወስኖ መሄድ ማለት በጣም ያሳፍራል፣ ያስደነግጣል። በእውነት ይህም በመስማቴ በጣም እንደው ራሴን እንድወቅስ ነው ያደረገኝ። እንደው ባካችሁ ልቦና ይኖረን። እሺ ወደ ዛሬው ስዕለት ስንገባ ከ34ኛ ነው የምጀምረው። ቶሎ ቶሎ እያልኩኝ እሄዳለሁ። ስዕለት 34 ላይ ያለችው እንግዲህ ማንበቡ በጣም እንትን ስለሚፈጅ ሀሳቡን ስለምረዳው እኔ ለማብራራት እንዲመቸኝ ንባቡን ሳይሆን በቃሌ ነው ብገልጸው ደስ የሚለኝ። ስለዚህ ተስማማላችሁ ብዬ ተስፋ አደርጋለሁ። አይደለ? ከማነበው ይሻላል። 34ኛ ላይ ያለው ወንድማችን በትምህርት ቤት ጓደኛው ምክንያት እጅግ በጣም ብዙ ትምህርቶችን አውቋል። ማለት የትምህርት ቤት ጓደኛው ሰንበት ተማሪ ነው። ስለዚህ እኔ እግዚአብሔርን ያወቅኩት በሰንበት ትምህርት ቤት ጓደኛዬ ነው። ስለዚህ እኔ ለእሱ ልጸልይለት ይገባል ብሎ እናትና አባቱ ተረባብሸው ተበጣብጠው ነበረ እና እሱ እኔን ለቁም ነገር አብቅቶኛል፣ እናትና አባቱ ደግሞ ችግር ውስጥ ነው ያሉት። ስለዚህ ልጸልይለት ይገባል ብሎ ስዕለት ተስሎ እናትና አባቱ ታርቀውልኛል በአንድ ሳምንት ውስጥ እና ስዕለት እንደተሳልኩኝ ግን ነግሬው ነበረ። በአንተ ጸሎት ምክንያት እናትና አባቴ ታረቁልኝ ብሎ ሲደውልኝ የተሰማኝን ደስታ ልነግራችሁ አልችልም ነው የሚለው። በጣም ነው ደስ የሚለው። ለጓደኛ እንደዚህ መጸለይ በጣም ደስ ይላል። ለጎረቤት፣ ለሚጣሉ ሰዎች ባለፈው እንደነገርኳችሁ መሬታቸውን መልሰውላቸዋል። 2 ሜትር ገብተው መሬታቸውን ወስደውባቸው ነበረ። ደስ ብሏቸውን የመለሱላቸው። አጥሩ ፈርሶ ደግሞ ወደዚህ በሚጠጋበት ሰዓት ወጪውን የምከፍለው እኔ ነኝ ብለው ደግሞ ሴትዮዋ ወጪውን ከፍለዋል ማለት ነው። የትኛው የተገፉት ሴትዮ አጥሩን ራሴ አሳጥራለሁ በራሴ ወጪ፣ እኚኛው ሴትዮ ደግሞ መስጠት አጥሩን ማፍረሳቸው ብቻ በቂ ነውና በማፍረስ እኚህ የተባበሩ እኚህ ደግሞ በማጠር ራሳቸውን ቻሉ ማለት ነው። በጣም ደስ ይላል። እንደዚህ አይነት የበረከት መለዋወጥ ድርጊት ደስ የሚል ነገር ነው። 35ኛ ስዕለት ተአምራት የተቀላቀለበት ስዕለት ነው። ከኤችአይቪ ቫይረስ የተፈወሰች እህታችን የዛሬ 10 ዓመት ነው የተፈወስኩት፣ እግዚአብሔርን አመስግኑልኝ ብላለች። እግዚአብሔር ከኤችአይቪ ቫይረስ ስለፈወሳት ስሙ የተመሰገነ ይሁን። ከተፈወሰች በኋላ 4 ልጆች ወልዳለች። ደስ አይልም? 4 ልጆች ወልዳለች። እግዚአብሔር በጸበል ቦታ ላይ ብዙ ነገሮችን አሳይቶኛል እና እግዚአብሔርን በጣም ነው የምወደው፣ በእውነት በጣም ነው የምፈራው ነው የምትለው። ይገባዋል። አምላካችን ነው፣ ፈጣሪያችን ነው። እሱ ያልተፈራ ማን ይፈራል? እሺ 36ኛ ስዕለት እንደዚሁ የበሽታ ስዕለት ነው። በሽታ ነበረብኝ ከበሽታዬ ፈውሰኝ ብዬ እግዚአብሔርን ለመንኩት ነው የምትለው ልጅቷ። ከበሽታ የዳንኩት ምንም እንኳን በኦፕራሲዮንና ዶክተሮች ተረባርበው ቢሆንም እግዚአብሔር ግን እንዳዳነኝ ምልክት አሳይቶኛል። ምክንያቱም አንድ ወንዝ ስሻገር ድልድይ ስሻገርና ልብሴን ጥዬ የሆነ አሮጌ ልብስ ጣል አድርጌ ወደፊት ስሻገር በህልሜ አይቻለሁና ይህንን ድህነት በዶክተሮቹ ላይ አድሮ ስራ የሰራው እግዚአብሔር እንደሆነ አምናለሁ። ምክንያቱም ህልሙን ዝም ብዬ አላየውም። ዶክተር ህልም አያሳየኝም፣ እግዚአብሔር ነው የሚያሳየኝና እግዚአብሔር መንፈሱን በዶክተር ላይ አሳድሮ ፈውሶኛልና እግዚአብሔርን አመስግኑልኝ ብላለች።
እግዚአብሔርን አመስግኑላት። አንዳንድ ጊዜ የግብፅ ኦርቶዶክሳውያን ሲመሰክሩ ሰምታችሁ ከሆነ እመቤታችን ተገልጣ በዶክተሩ ላይ አድራ እንዲህ እንዲህ ያደርግ ይችላል አይደለም። በጣም የሚጸልዩ የሚሰግዱ ዶክተሮች ካጋጠሙ በእውነት እግዚአብሔር ይፈውሳል። በእርግጥ አሕዛብም ቢሆን እግዚአብሔር ነው ስራው የሚሰራው። ግን የእውነት የበለጠ ደግሞ የሚጸልይ የሚሰግድ ዶክተርና ነርሶች ካሉ በጣም በጣም ትልልቅ ስራዎች ነው የሚሰሩት። በእውነት ፈውሱ ፍጹም ይሆናል። መንፈሳዊ ፈውስም ይሆናል፣ ዘላለማዊ ፈውስም ሊሆን ይችላል። እና እግዚአብሔር በዶክተር በኩል አድሮ ፈውሶኛልና አመስግኑልኝ ብላለች። እሺ፣ 37ኛ ስዕለት ደግሞ እጅግ በጣም ከባድ allergic ነበረብኝ። ፀሐይ ሲነካኝ እንቁላል ስበላ ከባድ የሆኑ ችግሮች ይፈጠሩብኛል። ቆዳዬ ላይ ቆዳዬ ወዲያውኑ ይገለበጥብኛል፣ ማዲያት ይወጣብኛል፣ ሰውነቴ ብልሽሽት ይላል። በዚህ የተነሳ ከቤት ወጥቼ አላቅም። እቤት በመሆኔ ደግሞ በጣም ተጎዳው፣ ስሜቴ ተጎዳ፣ ሰውነቴ ተጎዳ። ክረምት ሲሆን ብቻ ነው የምወጣው። ፀሐይ ከወጣች እንዳትነካኝ እጥር ነበረ። ግን ቡዳ ነው እንደዚህ የሚያደርገው የሚባለውን ትምህርት ከሰማሁ በኋላ የአባታችን የአቡነ ገብረ መንፈስ ቅዱስን እምነት ሰውነቴን ተቀብቼ ፈውስ አድርጉልኝ፣ የቡዳ መንፈስንም ያዙልኝ ብያልኳቸው ጸበል ቦታ ላይ የቡዳ መንፈስ ተይዞልኝ እየቀጠቀጥኩት እየገረፍኩት እኔው ጋር እያለ ስራውን አቁሞ አሁን ፀሐይ ላይ እንደፈለኩ መውጣት ይችላል። እንቁላል እበላለሁ እና እንቁላል ስበላም allergic አይሆንብኝም፣ ፀሐይም ስወጣ allergic አይሆንብኝም። እግዚአብሔርን አመስግኑልኝ፣ የቡዳ መንፈስ ተይዞልኛል ነው የምትለው። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ትልቅ ትልቅ ማሳያ ነው። በነገራችን ላይ የቡዳ መንፈስ እጅግ በጣም ከባድ ነው። ቤተሰቦች፣ አስመሳይ መንፈስ ነው እና ምን ያደርጋል? እናት ላይ ሆና እንኪ እንኪ እያለች ልጇን ስታጎርሳት ልጅቷ ስትበላ አብራ እንግዲህ አንድ ስታጎርሱ ትላላችሁ አይደለም አብራችሁ፣ እና ያንን ምግብ እናንተ መብላት እየፈለጋችሁ ለልጄ ይሁን እያላችሁ ደስ እያላችሁ ግን እየፈለጋችሁት እያማራችሁ ስታበሏት እሱ የቡዳ መንፈስ እንዲገባ ምክንያት ይፈጥራል። እና መቅመስ ካልቻላችሁ ጾም ከሆነ ምን ከሆነ ልጆቹን የሚያበላ ሰው ሌላ ሰው ቢሆን ጥሩ ነው። በጣም የምትወዱትን ምግብ የሚያምራችሁን ምግብ እናንተ እያጎረሳችሁ አታብሉ። ያ allergic ይሆንባታል። ስትበላው ልክ እንደዛ ነው የሚሆንባት። የቡዳ መንፈስ አብሮ ይገባል። ስትበላ ልጅቷ ምራቅ ያስወጣል። ከዛ አንጻር ከእናት ወደ ልጅ ይገባል። ሌላ ሰው እንዲያጎርስ እንዲያበላ ማድረግ ነው። እናት ጡት በምታጠባበት ሰዓት ልጇን የምታሳምመው ከሆነ በቃ በጡጦ ይሻላል። አንደኛውን ማለት መጸለይ መጾም መስገዱ እንዳለ ሆኖ ማለት ነው። እንትን እስክትል ድረስ እስክታገግም ድረስ ልጁ ከልጁ ራቅ ማለቱ ጥሩ ነው። ስለዚህ የቡዳ መንፈስ እንዲህ አይነት ነገር ያደርጋል። ሌላው ከዚሁ ጋር አያይዤ ልናገር የምፈልገው ልጆቻችሁን ገላቸውን ስታጥቧቸው እንደው እባካችሁን አንደኛ እንደው አይናችሁን ቅባ ቅዱስ መቀባት፣ ሁለተኛ ነገር እጃችሁን ታጥባችሁ የምታጥቡበት ውሃ ውስጥ ትንሽ ጸበል ጠብ ማድረግ፣ ከዛ በኋላ ውሃውን ደግሞ ንጹህ ቦታ መድፋት፣ ካልሆነ ደግሞ እዛ ውስጥ ጸበል ካላደረጋችሁት ልጁን ቅባ ቅዱስ መቀባት፣ ከወጣ በኋላ ገላውን ታጥቦ ከወጣ በኋላ ቅባ ቅዱስ ቀቡት። ይሄንን ነው። ምክንያቱም የራሳችሁን የገዛ ልጃችሁን ትበሉታላችሁ፣ ወይም ገላውን ያጠበው ሰው ይበለዋል፣ ታስበሉታላችሁ። ባጠበው ሰው ይበላል ማለት ነው። ይሄ ደግሞ በጣም ከባድ ነው። Allergic ይሆንባቸዋል፣ ያሳክካቸዋል፣ ቁስል ይወጣባቸዋል። ሰውነታቸው በቃ ዝም ብሎ መፎከት ነው። ይሄ ሁሉ allergic ነው። ግን allergic ኩ ማን ነው? ቡዳ ነው። ሳይንስ allergic ብሎ ስም ያወጣለታል። እና ትምህርቱን ከሰማች በኋላ የቡዳውን መንፈስ ያዝልኝ ብላለች። ተያዘ። እኔ ነኝ አለ ደግሞ መንፈሱ ራሱ። በጣም ደስ የሚለው ነገር ይሄ ነው። 39ኛ ስዕለት እንደዚሁ ችግር ነበረብኝ ነው፣ በደፈናው ነው። ችግር ነበረብኝ፣ እግዚአብሔር ሆይ ችግሬን አስወግድልኝ አልኩት። ግን ከችግሬ ለመላቀቅ አቅም አልነበረኝም። እግዚአብሔር ሊያስወግድልኝ በብዙ መንገድ ሞክሮ ነበር። እኔ ግን ከዛ ችግር ለመላቀቅ እኔ ራሴ አስቸገርኩት እግዚአብሔርን። እና እግዚአብሔር ሆይ እባክህን ሁሉ ሕይወቴን ቀይርልኝ አልኩት። ሰፈር ስቀይር ተስተካከለልኝ። እንግዲህ ምናልባት ችግር የሆነባት ሰፈሩ ይሁን አላቅም፣ በደንብ አልተገለጸልኝም። ሰፈር ቀይሬ መተት የሚያደርጉባት ሰዎች እዛ አካባቢ ይኖሩ ይሆኑ አይታወቅም። ግን ሰፈር ቀይሬ ተስተካከልኩ። ግን ስዕለቴን አልመለስኩም ነበረ ነው። ስዕለቴን አልመለስኩም ነበረ። እንደገና ጉዳዩ እዛው ሰፈር ውስጥ ደግሞ አገረሸብኝ። ምን እንደሆነ አልገለጸችም። ጉዳዩ ችግሩ ምን እንደሆነ አልተገለጸም። አገረሸብኝና ስዕለቴን ሳስገባ ችግሩ ጠፋ ነው የምትለው። የአምላካችን ስም የተመሰገነ። ስዕለት አትርሱ፣ ስዕለት አትርሱ። ስለ ስዕለት መርሳት ራሱን የቻለ አንድ ትልቅ ቆይ በቂ የሆነ ትምህርት አለ፣ አመጣበታለሁ። በጣም ጥሩ የሆነ ሰፊ ነገር የምንወያይበት ነገር ይኖራል። ቃላችንን ማጠፍ በጣም ከባድ እንደሆነ ማለት ነው። ሌላው 39ኛ ስዕለት ታምራት የተሞላበት ነው። እሱ ምንድን ነው?
በተክሊል ተጋብተናል። በተክሊል ከተጋባን በኋላ ግን እኔና ባለቤት ተፋታን። በቁርባን በተክሊል የተጋባ ነው። ተፋታን። እኔ ሌላ ገባሁኝ ትላለች። እኔ ሌላ ገባሁኝ። ሌላ ግብቼ ግን እግዚአብሔር በዚህኛው ትዳር ላይ በጣም ቀጣኝ፣ በጣም ጎሰመኝ። ይበለኝ የሚያስብል አይነት ቅጣት ቢሆንም ግን ደግሞ መቋቋም የማልችለው ቅጣት ውስጥ ነው የገባሁት ነው የምትለው። ቅጣቱ ምንድነው? በሽታ ነው። ከዛ ቀጥሎ ገንዘብ ማጣት ነው። ከዛ ቀጥሎ ሰላም ማጣት ነው። እንደገና ደግሞ ሌላ ምንድነው? ፍላጎቶቼ አይፈጸሙልኝም፣ የምፈልጋቸው ነገሮች አይከናወኑልኝም። ይሄ ሁሉ ያኛውን ባሌን ፈትቼ ይሄን ካገባሁ በኋላ የተፈጸመብኝ ነውና ቤተሰቦቼ በሙሉ በጣም አዝነውብኝ ነበር ፈትቼ ሌላ በማግባቴ። ባሌ ጥፋተኛ፣ እኔ ሁለታችንም ጥፋተኞች ነን፣ ለትዳሩ መፍረስ ሁለታችንም አስተዋጽኦ አድርገናል ነው የምትለው። ቤተሰብም ቢጠየቅ ምናልባት ይሄን ነገር ምናልባት እንግዲህ ስገምት ማለት ነው ጥፋት እሷ ላይ ሆኖ ነው የማገኘው። ለምን ይሄ ሁሉ መከራ ከተደራረበባት ጥፋቱ እሷ ጋር እንደሆነ ነው የምረዳው። እና እግዚአብሔር ሆይ የሚበጀኝን ንገረኝ እባክህን፣ ምንድን ነው የሚበጀኝ ብዬ እንደገና ስዕለት ተሳልኩኝ። እንደገና የመጀመሪያ ስዕለት ተስላ ነው ትዳሯን የያዘችው ያኛውን የመጀመሪያውን። ሁለተኛ ላይ ደግሞ እዚህ ጋር መታ ያንን ፈታ እግዚአብሔር አይደለም ለካ ያሳየኝ ብላ ነው እንግዲህ አላቅም። በተክሊል ያገባችውን በቁርባን ያገባችውን ባሏን ለዚያውም በስዕለት ያገኘችውን ባሏን ትታ ነው ሌላ ባል ያገባችው። አንዳንድ ጊዜ መጽሐፍ ቅዱስን ሳናቅ ሃይማኖትን ሳናቅ ዝም ብለን እንዲሁ ቁርባን የሚባለውን ስለምንወድ ብቻ በቁርባን ማግባት እፈልጋለሁ፣ እኔ በድንግልና በቁርባን ነው ደስ የሚለኝ ስንል ትምህርቱን ካልተረዳ ነው እንደዚህ አይነት መከራ ውስጥ እንገባለን። እግዚአብሔርንም ራሳችንንም ሁሉ ነገር በድለን ዋጋ እንከፍላለን። እና አንድ ልጅ ወልዳ ነበር የተለያየችው ከዛኛው ባሏ። እዚህ ስትመጣ ግን መውለድ አልቻለችም። ግን ያኛውም ሰውዬ ደግሞ ይሄኛውም ሰውዬ ደግሞ የራሱ የሆነ መውለድ እንደሚችል ማረጋገጫ አለው። ደውለሽ ከፈለሽ ማረጋገጥ ትችያለሽ። ያረገዘች ሴት ነበረች፣ ካንተን ያረገዝኩት ብላኝ አስወርጂው ብያት አስወርዳለች ነው የሚለው። ይሄ እንግዲህ ብዙ ጊዜ አንዲት ሴት አርግዛ ማስወረዷ መውለድ እንደምትችል ማረጋገጫ ነው ብሎ ነው የሚታሰበው። ስታስቡት አዎ ሊሆን ይችላል። ግን እግዚአብሔር 5 ጊዜ 6 ጊዜ ያስወረዱ ሴቶችን ማህፀን የሚዘጋበት ጊዜም አለ። ራሱ ተፈጥሮ ራሱ ይዘጋል። እንኳን እግዚአብሔር አንድ ጊዜ ሁለት ጊዜም ሰጥቷቸው ስጦታን ንቀው አልፈልግም ብለው ሲያስወርዱ ሶስተኛ ላይ ለመድገም ሲሞክሩ ግን እምቢ ይላቸዋል። እና ምንድነው እዚህ ጋር የተፈጠረው ነገር? እግዚአብሔር ሆይ የሚበጀኝን አሳየኝ ብላ ለአንድ ወር ያክል ሱባኤ ቤት ውስጥ እየገባች በቀን አንድ ጊዜ እየበላች ሰውነቷን ግድል ያደረገችው እግዚአብሔር ምንድን ያሳያት ወደ ነበረችበት ትዳሯ እንድትመለስ ይሄኛው ትዳር ማፍረስ እንዳለባት ነው የተማረችው። ለምን ሲባል እግዚአብሔር ትዳር የሚያፈርስ ሆኖ አይደለም፣ ያኛውን የእግዚአብሔርን ስራ ስላፈረሰች እዚህ ጋር ያለው የራሷ ፈቃድ ስለሆነ ነው። በራሷ ፈቃድ ያከማቸችውን ማፍረስ አለባት። በራሷ ፈቃድ የቆለለችውን መናድ አለባት። እግዚአብሔር ያከማቸውን እግዚአብሔር የቆለለውን ካብ ደግሞ ንዳው ከነበረ እንደገና መደርደር አለባት። እና ደወለችለት፣ ትዳር ላይ ሆና ደወለችለት ለባሏ። እኔ በትዳሬ ተቀጥቻለሁ፣ ይበለኝ በሚያስብል መልኩ ከዛም በላይ ተቀጥቻለሁ፣ ግን ስለተቀጣሁ አይደለም ወደ አንተ መመለስ የምፈልገው፣ እግዚአብሔር አመለከተኝ እና እስቲ ሱባኤ ግባና ካልጠላኸኝ ሱባኤ ግባና ትምጣ ወይስ አትምጣ ብለህ ጸሎት አድርጋለችው። በጣም የሚገርም ነገር ነው። ፍቅረኛ ይዞ ነበረ ያኛው ባሏ ፍቅረኛ ይዞ ነበረ። ግን ተመሳሳይ ስዕለት ነው ያዩት፣ ተመሳሳይ ህልም ነው ያዩት። ሁለቱም ህልማቸው ተመሳሳይ፣ መልእክቱም ተመሳሳይ፣ ቦታውም ተመሳሳይ፣ የህልሙ አይነት ማለት ነውና በእውነት ትዳሩን ሊመልስ እንደፈለገና ለአንዴና ለመጨረሻ ጊዜ 3 ዓመት ሙሉ የበደለችውን ትዳሯን ለዝንተ ዓለም መቼም ላልበድለው የማልኩበትን ሁኔታ ውስጥ ገብቼ ትዳሬ መልሻለሁ። ለዚያውም በድርድር ከማን ጋር? ከዚህ ከአዲሱ ባሏ ጋር በድርድር በቃ መውለድ አልቻልክም፣ እኔ ወልጃለሁ፣ አንተም መውለድ ትችላለህ፣ ግን መውለድ አልቻልንም። ለምን እንደሆነ አይታወቅም። እግዚአብሔር ነው ያገደው። ስዕለት ተስዬ ነበረ። እግዚአብሔር ሆይ እባክህን ምንድን ነው የሚበጀኝ ብዬ ነበረ። ወደ ነበርሽበት ትዳርሽ ተመለሽ ብሎኛል። ከዛ አሁን ትዳር ውስጥ ተመልሳ መውለድ እንደምትችል ለማሳየት አርግዛ ፎቶ ላከችለት። አሁን ላለው ለሁለተኛው ባሏ ማለት ነው። አሁን አምኛለሁ አላት። መጀመሪያ ግን የድሮ ፍቅርሽ አገርሽቶብሽ ነው ብሏት ነበረ። Already እሄዳለሁ ካልሽ ምን አደርጋለሁ አላት። ጥሩ ሰው ነበር፣ አጋጣሚ ሆኖ የዋህ ነበረ። እንደዚህ ብሎ የሚል የለም ወይ መቷት ወይ የሆነ ነገር ወግቷት ምናምን ነውና፣ ግን መንፈሳዊ ከሆነች ልጅቷ መንፈሳዊያን ሰዎችን ስለምትቀርብ እግዚአብሔር ቃል የገባው ስለሆነ ሊበቀላ ሳይሆን የሚፈልገው ትንሽም ቢሆን አኩርፎ ነው የሚርቀው።
መንፈሳዊ ቦታ ላይ ብዙም ያን ያክል መበቃቀል የለም። እና አሁን እርጉዝ ሆኜ ፎቶዬን ስልክለት ነው ያመነው። አሁን አመንኩኝ። ምክንያቱም እኔ ጋር ሆነሽ እኔ በትክክል ያረገዘችው ከኔ እንደሆነ እርግጠኛ ሆንኩባት ልጅ ተማሪ ናት። ለዚያው ማለት ተማሪ ናት አለ ሲነሳ ስትነግረኝ ተማሪ ናትና እርግጠኛ የሆንኩበት ሌላ ወንድ አታውቅም ልጅቷ። አስወርጅ ብያት አስወርዳለች፣ ትምህርቷን ቀጥላለች። ስለዚህ እንዴት ሊሆን ቻለ እና እግዚአብሔር ይሄ ትዳር እንዲመለስ ፈልጓል ማለት ነው ብሎ አሁን ነው ያመነው ስታረግዝ ማለት ነው እንጂ የድሮ ባሏ ናፍቋት ፍቅሯ አገርሽቶባት ነው ብሎ ነበር የሚያስበው። 40ኛ ስዕለት ደግሞ ተአምር ነው፣ ተአምር ነው። አይን ነው የበራው፣ አይን ነው የበራው። ይሄንን ተአምር ከዚህ በፊት መጽሔት ላይም የመላከ መንክራት መምህር ግርማ ወንድሙ ጉባኤ ላይም ይከታተል የነበረ ሰው ነው እና አያቱ ናቸው። አይናቸው በእርጅና ምክንያትና እንጀራ በመጋገር ረጅም ዓመት የኖሩ ስለሆኑ አይናቸው በጭስ ምክንያት ጠፍቶ ነበረ እና ቅባ ቅዱስ ከመላከ መንክራት ሱቅ ይመስለኛል ገዝቶ ከሱቅ አሁን ካለው ሱቃቸው ማለት ነው፣ ቅርብ ጊዜ ነው ገዝቶ ወስዶ አይናቸውን ቅባ ቅዱስ ቀባ። ከዛ በኋላ አይናቸው ማየት ጀመረ እና ይሄ በጣም ትልቅ ነገር ነው ቤተሰቦቼ። በነገራችን ላይ ዋናው ትልቁ ጉዳይ እምነት ነው። እምነት ካመናችሁ ይሆናል። በቃ ካመናችሁ ይሆናል። ከወንድማችን የምረዳውን አሁን አንድ ሁለት ነገር አለ። ለምሳሌ አያቴ አይኗ የታወረው በጭስ ነው ብሎ አለማሰቡ አንድ ነገር ነው። ሳይንስ ደግሞ ምን ይላቸዋል? ረጅም ዓመት በጭስ እንባ ይወጣቸዋልና አይናቸው ሙጭ ሙጭ ብሏል። ግን ሙጭ ሙጭ ብሎ አሁን ያያሉ። የሚገርም ነገር ነው። ስለዚህ በጭስ ምክንያት ነው አይኗ የታወረው ብሎ አለማሰቡ። ሁለተኛ ነገር ደግሞ አርጅታ ነው አያቴ አይኗ የታወረው ብሎ አለማሰቡ። ይሄን የዶክተሮችን ሐሳብ ትውት አድርጎት ወስዶ ቅባ ቅዱስን ከቤተሳዳ ይመስለኛል ወስዶ ይቀባል። ከዛ አይናቸው በራ። ይሄንን በቪሲዲያቸው ላይ አይተናል አይደለም? የት ነው? ወደ ወሎ አካባቢ ሄደው ሁለት መንትያ እህትማማቾች አይናቸው ቅባ ቅዱስ ተቀብተው ሲፈወሱ ያየው ይመስለኛል። 30 ስንተኛ 37ኛ ይሁን ቪዲዮዎች ላይ ይመስለኛል አይደለም? 37ኛ ቪዲዮቸው ላይ 34 ይሁን 37ኛ ቪዲዮቸው ላይ ይሄን ነገር አይቻለሁ። ወሎ ውስጥ ሙስሊሞች ናቸው ለዚያው ማስቡትና አይናቸው በርቷል። እዛው ቅባ ቅዱስ ቀብተዋቸው። እህታችን ፍቅርተም 19ኛ ስንት ላይ ነው? ስንት ገጠሜ ላይ ነው? ስንት የመምህር VCD ላይ ነው? ረስቼዋለሁ። 14ኛ ላይ ነው። አሁን እንደዚህ መሰለኝ 14ኛ ይሁን እንደዚህ ቪዲዮ ላይ ነው። ብቻ አይኗ በራላት እህታችን ፍቅርተ። ስለዚህ አይን በየትኛውም ጸበል ቦታ ላይ ይበራል። ለምሳሌ ሌሎች አባቶች ላይም ብትሄዱ አይናቸው የበራላቸው ተአምራት የሚናገሩ በጣም ብዙ አባቶች አሉ። ቅባ ቅዱስ ተቀብተውም ጸበል ተጠምቀውም እንዲሁም አጥማቂ የሌለበት ቦታ ላይ ራሱ አጥማቂዎች የሌሉበት ቦታ ላይ ራሱ ጸበሉ ብቻ ፈሶ አይናቸው የበራላቸው፣ ስዕለት ተስሎ አይናቸው የበራላቸው፣ እምነቱን ተቀብተው አይናቸው የበራላቸው በጣም ብዙ እልፍ አሉ። ቦታና ገደብ እየወሰንኩ ሳይሆን ስዕለቱ አጋጣሚ ሆኖ እዛ ሆኖ እኔ ጋር የመጣው ይሄ ስለሆነ ነው እንጂ ብዙዎቻችሁ በምትወዱት ደብር፣ በምትወዱት መልአክ፣ በምትወዷት እመቤታችን፣ በምትወዱት እግዚአብሔር በኩል የተፈጸመላችሁ ላኩ። በጣም ብዙ ሰዎች ስዕለት ደርሶላቸው አይናቸው የበራ አንደበታቸው የተከፈተ በጣም ብዙ ሰዎች አሉ። እና ይሄን ይመስላል ወንድማችን አያትህ አይናቸው እያየ ራሳቸው ቅዳሴ ሄደው እንዲያስቀድሱ ስለፈቀደላቸው ስሙ የተመሰገነውን አምላካችን። 41ኛ ስዕለት በቅርብ ማቃት እህቴ ነች። በሰፈር ነው ማቃት። መድኃኔዓለም ያደረገልኝን እባካችሁን ስሙ። መድኃኔዓለም ያደረገልኝ ልጄና ባለቤቴ በኮሮና ታመው ነበረ። ልጄና ባለቤቴ እና የማስታመማቸው እኔ ነበርኩኝ። ከያዘኝ መያዘኝ ብዬ አብሬያቸው እያስታመምኳቸው እኔ ምንም አይነት ኮሮና ሳይዘኝ እነሱም ህመማቸውን ጨርሰው አገግመው ወጥተዋልና እግዚአብሔርን አመስግኑልኝ። እኔ እነሱን አስታምሜ ቫይረሱ አልተገኘብኝም አለች። ይሄ ሁሉ የሆነው ግን ክቡር ደሙን ቅዱስ ስጋውን ወስዳ ነው። የልጅ ስጋና ደሙን እየተቀበለች እየመጣች ታገለግላቸው ነበር እና አንድም ቦታ ላይ አልነካትም። በእርግጥ የቆረበ ሰው አይነካውም፣ 100% አይነካውም ሳይሆን አይሞትም ነው። በስጋ ቢሞትም እንኳን በነፍስ አይሞትም ነው እንጂ ቆርበንም ስጋና ደሙን ተቀብለንም ኮሮና ይዞን የለቀቀን ሰዎች አለን። የሞተም ይኖራል። ዋናው ትልቁ ጉዳይ የእምነታችን ጉዳይ ነው። ግን እዚህ ቦታ ላይ ስዕለት ነው ጉዳዩ። ስዕለት ተስላለች። ምንድን ነው የተሳለችው? እግዚአብሔር ሆይ እባክህን ባለቤቴንና ልጄን አድንልኝ ብላ እየተሳለች ማነው እየቆረበች እነሱንም ቤት ውስጥ ጸበል እየተጠመቁ ምን እያሉ እንዲድኑ አደረገቻቸው። እሷም ከበሽታው ጋር ሳትነካካ አሁን ነፃ ናቸው ማለት ነው። እግዚአብሔር ስም የተመሰገነ ይሁን። 42ኛ ስዕለት ስራ የለኝም ነበረ። እግዚአብሔር ሆይ እባክህን ስራ ስጠኝ ብዬ ተሳልኩኝ፣ ስራ ሰጥቶኛል። ወንድሟም ልክ እንደዚሁ እኔም በእህቴ ጸሎት ነው ስራ ያገኘሁት ነው የሚለው። እግዚአብሔርን አመስግኖላቸው በጣም ደስ ይላል። 43ኛ ስዕለት ደግሞ እንደዚሁ ከምን ጋር የተገናኘ ነው? ከጤንነት ጋር በተገናኘ ነው። ግን የጭንቀት ነው። አማኑኤል ኪኒን ወስድ ነበረ፣ አስጥለኝ ብያልኩት የአማኑኤል ኪኒንም ጣልኩኝ፣ ጭንቀቴም ተወገደልኝ። ይሄ ሁሉ የሆነው በራሱ በአማኑኤል ቤተክርስቲያን ነው እዛው። እና አማኑኤል አባቴ እባክህን ስምህ ራሱ አማኑኤል ሲባል አማኑኤል ሆስፒታል ነው ትዝ የሚለው አንዳንድ ሰዎች ስምህ ራሱ በዚህ እስኪታወቅ ድረስ ሆኖብኛል ነው የምትለው። እና እኔ አማኑኤል ሲባል ኪኒኑ ነው ትዝ የሚለኝ አለኝ ሰው አለ። ሆስፒታሉ ነው ትዝ የሚለኝ እንጂ ቤተክርስቲያኑ ትዝ አይለኝም። አንተ የአማኑኤል በሽተኛ ነህ እንዲህ ይባላል ራሱ እና ቃላቱ ራሱ ቀይሮታል። አይገርማችሁም? ግን አማኑኤል የሚባል ሆስፒታል የአእምሮ ዘገምተኞች ወይም ደግሞ ኪኒኑ የሚወጡ ጭንቀት መንፈስ ያለባቸው ሰዎች የሚሰባሰቡበት ቦታ ስለሆነ ቤተክርስቲያኑ ብዙም ትዝ አይላቸውም። የአማኑኤል ሆስፒታል በሽተኛ ነው ወይም ደግሞ የአማኑኤል ከአማኑኤል ያመለጠው ሲባል ምኑ ነው ትዝ የሚላቸው? ከእግዚአብሔር አይደለም ከሆስፒታሉ ነው ትዝ የሚላቸው። እና የዚህን ያክል ጭንቀት ነበረብኝና ኪኒኑንም ተውኩት፣ ጭንቀቱም ተወገደልኝ። ይሄ ግን የሆነው በተደጋጋሚ 7 ቀን ተጠመቂ ብለውኝ ንስሐ አባቴ ከተጠመቅኩ በኋላ ነው ብላለች። እግዚአብሔር እንኳንም ፈወሰሽ። ሌላው ከወንቅሸት ተደውሎ የተነገረልኝ ነው። ወንቅሸት ገብርኤል ከአባ ዮሐንስ ገዳም ስዕለት የተፈጸመላቸው ሰዎች የመዘገብኩት 200 የሚሆን ስዕለት አለ። አባታችንን አስፈቅጄ አመጣልሃለሁ እና እንድታነበው እንዲፈቀድልህ አደርጋለሁ ያለችኝ አንድ እህት አለች። ስዕለቱ ትክክል እዛ ቦታ ላይ የተፈጸመ መሆኑን ማረጋገጫ ከእሳቸው ከመጣልኝ አነበዋለሁ። ምንም ችግር የለውም። ለምንድን ነው? አዎ ይሄ ነገር ቪዲዮ አለ፣ ያው ይሄ ነገር እንደዚህ ነው ከተባለ ነው እንጂ አንቺ የራስሽን ስዕለት ብቻ ነው የምትነግሪኝ እንጂ የሰዎችን ስዕለት ጽፈሽው ስላመጣሽው ብቻ አላነበውም። ለምን ተጽፎ የተገኘው አንቺ ገሌ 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 የምትባል ሴት እንደዚህ ደርሶላታል ስትይ ለቤተ ክርስቲያን ስታስረክቢው ያ ነገር መሆኑን ሰዎቹ ማመን አለባቸው። አዎ ይሄ የኔ ነው ብሎ ማመን አለባቸው። ለዛ ነው። ከወንቅሸት እንደዚሁ እዛው አንድ እህታችን ደውላ ምን አለችኝ? እግሬን paralyze ሆኜ ተደግፌ ነበር የመጣሁት። እንጀራ ስጋግር ገጠር ውስጥ ታውቃላችሁ አመድ አለ፣ ኩሽናቸውም ለንፋስም ለምንም የተገለጠ ነው። እንጀራ ለመጋገር ብቻ ያክል ካልሆነ በስተቀር ብዙም ያን ያክል ለኩሽና አይጠነቀቁም። እና ከቀኑ 8 ሰዓት ላይ እንጀራ ለመጋገር ስገባ ለከፈኝና ወደኩኝ። እግሬ ግራ እግሬ በሙሉ ተሸመቀቀ እና ወንቅሸት መጥቼ እግሬን ለቆኝ ወደ ሀገሬ በሰላም ተመልሻለሁና እግዚአብሔርን አመስግኑልኝ ብላለች። በእውነት በጣም ነው ደስ ያለኝ። እንኳንም ይሄ ነገር ተሳካልሽ፣ እግዚአብሔር እንኳንም እግርሽን መለሰልሽ። ተአምራት ማለት ይሄ ነው። ቀጥሎ ደግሞ ከዚሁ ቦታ ላይ እንደገና አሁንም 44ኛ ስዕለት ከተአምራት ጋር ነው። አክስቴን ደግፊያት ነበር የመጣሁት፣ ወደ ቤቷ ግን በራሷ ጊዜ ተመልሳለች እና እግዚአብሔርን አመስግኑልኝ ብላለች። ወገቧ መጽናት አይችልም ነበረ። አሁን ግን በቀን ቢያንስ ከ300 በላይ ትሰግዳለች። አይገርማችሁም? ትልቅ ነገር ነው። እና ቤት መጥታ እኔን አድርሳኝ ተመልሳ ወደ ወንቅሸት ተመልሳብኛለች እና ይሄንን አመስግኑልኝ። ስዕለት ተስዬም ነበረ። ስዕለቱ ደግሞ አንድ በሬ አስገባለሁ ብዬ ነበር። ያው ደህና ቤተሰብ ናቸው ማለት ነው። በሬውንም አስገብቻለሁ ብላለች። 44ኛ እስቲ ቶሎ ቶሎ እያልኩት ስለሆነ ልጨምር አይደለም፣ ምንም ችግር የለውም። 45ኛ HIV ነው። ከHIV ቫይረስ የተፈወስኩት የዛሬ 7 ዓመት ነው። ግን ድጋሚ እንደገና ቫይረሱ የለብሽም ተብዬ ከተባልኩ በኋላ እንደገና ወደ ኃጢአት ተመለስኩኝ። ሰንበትን ማላከብር ሆንኩኝ። በተለይ ሁልጊዜ እናገራለሁ፣ ቅዳሜ ማታ ወደ እሁድ አጥቢያ ሁለት ሰንበት ነው የምትሽሩት። ቅዳሜ ማታ ወደ እሁድ አጥቢያ ሩካቤ የሚፈጽሙ ሰዎች ቅዳሜንም እሁድንም ነው ሰንበትን የምትሽሩት። ስለዚህ ከባድ ነው እና ሰንበትን ማላከብር ሆንኩኝና ቫይረሱ ተመልሶ መጣብኝ። ግን ከአንድ ሰው ጋር ነው፣ ጤነኛ ከሆነ ሰው ጋር ነበረ ማረገው፣ ግን ሴሰኛ ነው የሆንኩት ነው የምትለው። በፊት ዘማዊ ነበርኩ፣ አሁን ግን ሴሰኛ ነው የሆንኩት። ልዩነቱን ታውቁታላችሁ ቤተሰቦች። ዘማዊና ሴሰኛ ይኸውላችሁ አምስት አይነት ርኩሰት አለ በዚህ በሩካቤ ጉዳይ ላይ። ሴሰኛ ከዚህ በፊት ነግሬያችኋለሁ። ሴሰኛ፣ ዘማዊ፣ አመንዝራ፣ ጋለሞታና መዳራት። ከዚህ ልምጣላችሁ። መዳራት መተሻሸት ነው። ዝም ብሎ ሩካቤ ሳይፈጽሙ ዝም ብሎ መነካካት መተሻሸት ነው። ጋለሞታ ማለት ደግሞ አግብታ የፈታች ሴት ወይም አግብቶ የፈታ ወንድ ሌላ ሴት ጋር ሄዶ ዝም ብሎ ያለ ጋብቻ ወንደላጤ ሆኖ ዝም ብሎ መልከስከስ ጋለሞታ። ወይ ሴት ከሆነች በተለይ ጋለሞታ ሆነች ከተባለ ባሏ በጦርነት የሚሞትባት፣ አግብታ የፈታችም ትሁን ወይም ደግሞ በበሽታ የሚሞትባት ወንድ የሌላት ሴት ከሆነች ወንዶች እየመጡ ይገናኟታል። ወይ አረቄ ትሸጣለች ወይ ምናምን እንደ ቁጭራ ሰፈር ወይም ኮማሪት እንደሚባለው ማለት ነው። ዝሙት ደግሞ ዝሙት መፈጸም ማለት ደግሞ በትዳር ላይ መሄድ ማለት ነው። በትዳር ላይ መሄድ ከትዳር ውጪ ሌላ ሴት ጋር ሄዶ አንድም ትሁን ሁለትም ሴትም ትሁን ወይም አንድም ወንድ ይሁን ሁለት ሴት ይሁን ባልም ሚስትም ከትዳር ውጪ ሲሄዱ ዘሞታ ይባላል፣ ዝሙት ይባላል። ማመንዘር ማለት ደግሞ ከብዙ ሴቶች ጋር ወይም ከብዙ ወንዶች ጋር መመንዘር። ያው ሳንቲም 1 ብር ድፍን ነው፣ 10 10 ሳንቲም ሲሆን ደግሞ ተመነዘራ የሚባለው አንድ ለብዙ ማለት ነው። በብዙ በቃ በሄዱበት ዝም ብሎ መልከስከስ ትዳር ላይ ሆን አልሆንም ማመንዘር ይባላል። መሴሰን ማለት ግን ሴሰኛ መሆን ማለት ግን ትዳር ውስጥም ሆኖ በቁርባንም የተጋባ በተክሊልም ተጋባ በማዘጋጃም ተጋባ ብቻ ትዳር ውስጥ ሆነ ሰንበትን ሳታከብር በዓላትን ሳታከብር በ12 በ21 እና በ29 ማለት ነው አጽዋማትን ሳታከብር ዝም ብሎ በቃ እንደፈለጉ መጋለብ ማለት ነው። ይሄ መሴሰን ይባላልና ይሄን አደረኩኝ ቫይረሱ ተመለሰብኝ አለች። ከዛ በጣም ደነገጥኩኝ። ይሄንንም ራሱ ያወቅኩት ከጊዜ በኋላ ነው። ለሆነ ነገር ስመረመር ሲሄድ ሁሉንም ምርመራ መደረግ ነበረበት እና ቫይረሱ አለብኝ ደግሞ ቫይረሱ እንዳለብኝ ያወቅኩት እርጉዝ ከሆንኩ በኋላ ነው አለች። በጣም ደነገጥኩኝ። ይሄ ነገር ከኃጢአት የመጣ ነው አቤቱ ማረኝ ብዬ 5 ወር እስከሚሞላኝ ድረስ እየሰገድኩ ነበር። ከ5 ወር በኋላ ግን ጽንሱ ቅርጹ እንዳይበላሽ ወይም የሆነ ነገር እንዳይፈጠር ስግደቴን አቁሜ ወደ ቁርባን ቀየርኩት። እግዚአብሔር ሆይ እባክህ ይቅር በለኝ ብዬ እየሰገድኩኝ ቫይረሱ ወደ ልጁ እንዳያልፍ ማድረግ ይቻላል ሲሉኝ ጊዜ no ይሄ ቫይረስ አጋንንት እንጂ ሴል አይደለም፣ ወይም ደግሞ የሆነ እንትን አይደለም፣ ሳይንሳዊ እንትን አይደለም፣ ግድ የላችሁም ተውት አልኩኝና ልክ ልወልድ 8 ወር ሲቀረኝ ማነው 8ኛ ወር ላይ ሆኜ ልወልድ 2 ወር ማለት ነው 9ኛ ወርና 8ኛ ወርና 9ኛ ወር ጥንቅቅ ብሎ ማለቅ ስላለበት 2 ወር ሲቀረኝ ማለቷ ነው ከቫይረሱ ነፃ ሆንኩኝ። ይሄን ያደረገው ቅዱስ ሩፋኤል ነው የምትለው። ቅዱስ ሩፋኤልን ጸበል እየተጠመቅኩኝ እየጠጣሁኝ ፈውሶኛል። ልጁም ላይ ቫይረሱ አላለፈም፣ ባለቤቴም ላይ ቫይረሱ የለም፣ እኔም ጋር የለም። እና እኔ ቫይረሱ እንዳለብኝ ካወቅኩ በኋላ ባለቤቴን በአርግዣለሁ በሚል ሰበብ እንዳትነካኝ ብዬ በእርግዝና ጊዜ ላይ ራሱ ያው የሚገናኙ አሉ አንዳንድ ሰዎች በእርግዝና ጊዜ ላይ አይፈቀድም ብዬ አውቄ ሕግ አበዛሁበትና ከለከልኩት ነው የምትለው። እና ግን ለሆነ ስራ አገልግሎት ለልጁም ጤንነት ሲባል ተመርመር ተብለሃል ብዬ ሲመረመር HIV ደምህን ስጥ ተብለሃል ብዬ አውቄ አስጠርቼ ሲመረመር ቫይረሱ የለበትም። ስለዚህም አጋንንት መሆኑን እርግጠኛ ሆኜ ስለት ተሳልኩኝ። ግንባሬን ጸበል እያስመታው ሆዴን ጸበል እያስመታው በሩፋኤል ጸበል ተፈውሻለሁና እግዚአብሔርን አመስግኑልኝ ብላለች። የእግዚአብሔር ስም የተመሰገነ ይሁን። Even የኔን ትምህርት የምታዳምጥ ሁሉ አይደለችም። በጣም የሚገርመው ነገር ደስ ይላል። እሺ 46ኛ አይደለ? 46ኛ ላይ 46ኛ ይሄኛው ስዕለት ደግሞ በጣም ከትምህርት ጋር በተገናኘ ነው። አባቷ አጥኝ እያለ ይደበድባታል። እሷ ትምህርት አይገባትም፣ አስተማሪ የሚያስተምረው ነገር አይገባትም፣ አይምሯ ተደፍኖባታልና ሊቀ መላእክት ቅዱስ ዑራኤል ቤተክርስቲያን ተሳፍራ መጥታ በሌለኝ ሳንቲም ነው የምትለው። በሌለኝ ሳንቲም ተሳፍሬ መጥቼ አይምሮ መልስልኝ እባክህን ትምህርት እንዲገባኝ አልኩት፣ አድርገኝ አልኩት። ከዛ ቢያንስ ከአንደኛ እስከ 10ኛ ድረስ ከወጣሁኝ አይምሮ ተመልሷል ማለት ነው ብዬ ተሳልኩኝ። ግን 11ኛም 12ኛም ብትወጣ ጥሩ ነው፣ ነጥብ ነው። ምክንያቱም ትምህርት የማይገባት ልጅ ነች። የምትወጣው 60ኛ ምናምን ከ70 ተማሪ አንድ ሁለት ተማሪ ቢቀድማት ነው ምናልባት ብትቀድም ነው ምናልባት። እና ሰባተኛ ወጣች። ሰባተኛ ወጣች። በትምህርቷ አይምሯ ተመለሰላት ማለት ነው አይደል? በጣም ትልቅ ነገር ነው። ስለዚህ ቅዱስ ዑራኤል የቅዱስ ዑራኤል አምላክ ስሙ የተመሰገነ ይሁን። አይምሯችንን ይክፈትልን። እህታችን አይምሮች ስለተከፈተና እናትና አባትሽን በውጤት ስላስደሰትሻቸው በጣም ደስ ብሎናል። እኔ እንደዛ ነው የምለው። ቅዱስ ዑራኤል ስዕሉን ደብተራችሁ ውስጥ ብታደርጉ ተማሪዎች፣ መልክአ ዑራኤልን ብትጸልዩ፣ ፈተና በሆነበት ሰዓት የኡራኤልን ጸበል ብትጠጡ፣ በተለይ ዩኒቨርሲቲ ተማሪዎች tension በሚባልበት ሰዓት ይሄ በጣም ወሳኝ ነገር ነው። ክፍትፍት ነው የሚያደርገው አይምሯችሁን። ከጌታ ተልኮ የእውቀት መልአክ እውቀትን የሚሰጥ መልአክ ነው። መላእክት ጥበበኞች ናቸው ይላል መጽሐፈ ነገሥት ላይ አይደለም እንዴ? መጽሐፈ መሳፍንት ላይ መላእክት ጥበበኞች ናቸው ይላል። ስለዚህ ጥበብን ይሰጣሉ፣ እውቀትን ይሰጣሉ፣ ያግዛሉ። ዕብራውያን ምዕራፍ 1 ቁጥር 14 ላይ ሰዎች እንዲድኑ የሚያግዙ፣ የሚላኩ፣ የሚያገለግሉ ናቸው ካለ ትምህርትም ስናጠና አገልግለኝ አግዘኝ ካልኩት ያግዘኛል፣ ያገለግለኛል፣ ችግር የለውም። ይሄ በጣም ትልቅ ነገር ነው። 46ኛ 47ኛ ነው 47ኛ እጅግ በጣም የተደሰትኩበት ነው። ይሄም ምንድን ነው? ከባለቤቷ ጋር ለመታረቅ ብዙ ሞከረች። አልፈልግሽም ብሏት ሌላ አግብቶ ነበር ሁሉ። ያገባው ግን እሷን ለማናደድና ለማብሸቅ እንደሆነ ታውቃለችም፣ ሚስቱም ታውቃለች። ያችኛዋ ያገባት ሚስቱም ታውቃለች። አይ ባልሽ እኮ ያገባኝ አንቺን ለማናደድ እንደሆነ አውቃለሁ፣ ግን በቻልኩት መጠን handle ለማድረግ እሞክራለሁ፣ ለመንከባከብ እሞክራለሁ። ስለወደድኩት ብቻ ነው ይሄን የማደርገው፣ ግን ካልወደደኝ እመልስልሻለሁ ነው ያለቻት። እና ስዕለት ተሳለች። ይችኛዋ እግዚአብሔር ሆይ እባክህን እንዳይወዳት አድርግ ብላ ተሳለች። ግን እንደዛ አልነበረም። መጀመሪያ በጣም የሚወዳት ነበር፣ ያፈቅራት ነበር፣ በጣም ነበር የሚወዳት። የእውነት በትክክል የምትፈልገው ነገር አግኝታለች። ግን እንዳይወዳት አድርገህ እንዳይወዳት አድርግ ብላ ስለተሳለች ሳይሆን ሚስትህን በጣም ትወዳታለህ፣ እሷን ለማብሸቅና ለማናደድ ብለህ እንደመጣህ ወደ ህይወት ያውቃለሁ። እኔም ስለምወድህ ከአንተ ጋር አንድ 6 ወር 5 ወር ልኑር ብዬ አስቤ ነው። እንደው ቢያንስ የፍቅር ጥያቄ ሳቀርብልህ ቶሎ ስትቀበለኝ በዛ አጋጣሚ ውስጥ አንተም ከሚስት መሸሽ አስበህ ስለነበረ እኔም ከመጣሽ ማርያም ታምጣሽ አይነት ነገር ነው። እንግዲህ እሷም ስለምታፈቅረው ይህን ገላ ላጣው አልፈልግም ብላ ነው የተቀበለችው እንጂ አንድ ቀን ትቷት እንደሚሄድ ታውቅ ነበርና በትክክል እግዚአብሔር ስራውን ሰራ። በምንድን ነው መምጣቱ አይቀርም። ሂድልኝ ወደ ቤትህ ብትለው ስለሚወዳትም ይሄዳል፣ እችኛዋንም ስለማይወዳት ሊወጣ ይችላል። ግን በምልክት ነው ያሳየው የልጅቷ ስዕለት እንደሆነ እንደምትወደው ለማሳየት እግዚአብሔር ጸሎት በምትጸልይበት ሰዓት ተከትሏት ከኋላ ነው የሄደው። ወደ ቤተ ክርስቲያን ስትሄድ ቆይ እስቲ ብሎ ተከትሏት ሄደ። ከወንድ ጋር ምናምን ካያት ብሎ ከዛ በሴቶች በኩል ሄዳ ስትሳለም ብዙ ሰዎች ነበሩ። አጠገቧ ቆሞ የምትጸልየውን ጸሎት ሰማ። ማለት ለምን ይህን እንዳደረኩት አላውቅም። ድንገት ዞራ ካየችኝ ፊት ለፊት ታየኝ ነበር አለ እና መጣች። በሴቶች በኩል መታ ዙሪያውን ዞሮች ቤተክርስቲያኑን። ከዛ ስትጸልይ ስለኔ ነው የምትጸልየው፣ ደነገጥኩ አለ። ይሄን እንድሰማ ነው መሰለኝ እግዚአብሔር ያመጣኝ አለ። አቤቱ ጌታ ሆይ እባክህን ስዕለቴን እንዳትሰማ ባለቤቴን ወደ ቤቱ መልሰው ስትል ያው አለሁኝ አልኳት አለ። መልአክ ነው የመሰልኳት አለ። ዱብ እዳ ነው የመሰላት። አይሆንም አይሆንም ብላ እየጮኸች ከዛ አቀፈችኝ አለ። እንዴት አለች። አይ በቃ ሳይሽ ዝም እየተከተልኩሽ አለ። በቃ ራሱን የጎተተ ህላ በቃ በጣም አመስግና። ደግሞ ደብሩ ቤተክርስቲያን ነበር እንትን ማን ነው ቤተክርስቲያኑ ቅዱስ ገብርኤል ነበረ። ቅዱስ ገብርኤል ነበረ። ይሄንን ንገርልኝ ብላኛለች። እኔ ራሴ ገርሞኛል። በጣም ነው የሚገርመው። ምክንያቱም ተከትሏት የመጣው በእግዚአብሔር ኃይል ነው። ይሄን እንዲሰማ ማለት ነው። እና እሷ ደግሞ የመሰላት ምንድን ነው በእውነት በፍጹም በቃ ይሄ እስካሁን ድረስ እውነት ነው ብዬ ለማመን ተቸግሬያለሁ። እንዴት እያወራሁኝ ከኋላ መልሰው ስትል ከኋላዋ ቆሞ ስታስቡት አስቡት እስቲ። አሁን እናንተ ለምሳሌ አሁን ብር እፈልጋለሁ ብላችሁ ግልጽ ስታደርጉት ብር ብታገኙ ምንድን ነው የምትሉት? ለዚያውም እግዚአብሔር ነግራችሁት ማለት ነው። አልፈልግም ነው የምትሉት። እንዲያውም ብሩን ራሱ ትጠራጠሩታላችሁ። እና አንዳንድ ጊዜ የሚያስገርሙ ነገሮችን እናያለን። እንግዲህ ክፍል 4 የስዕለትና የተአምራት ፕሮግራማችን በዚህ ተጠናቋል። የእግዚአብሔር ስም የተመሰገነ ይሁን። ሰላም ቆዩን። ሰላም ሁኑ።
ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ።
ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ቃል ሥጋ ነውና እግዚአብሔር አብ ልጄን ስሙት አለ። መለኮት ከሥጋ መዋሃዱን ወልድ መሰከረ። ለዕርቀ ሰላሙ መንፈስ ቅዱስ በርግብ ተመሰለ። የአብርሃም እንግዳ በዛሬው ቀን ሥላሴ ተባለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ምስጢረ ሥላሴ በዮርዳኖስ ለሰው ተገለጠ። ሰው በድሏልና ዳግም ልደት መወለድ በለጠ። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በሥጋ ወደሙ ተቀደስን የሰው ልጅ ታደለ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ። ተዋህዶን አየን ዓይን ሰርቶ በድፍን ግንባር ላይ፣ እንዲህ ሆኗልና የፈጣሪ ሥራውን እንለይ። ፍጻሜ የሌለው መጨረሻ ለክብረ መንግሥቱ፣ ድንቅ መካር አምላክ እግዚአብሔር በኃያልነቱ። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ እንዘምር። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ቢመሽም ቢነጋ እግዚአብሔር አልፋና ኦሜጋ። ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ፣ ከፍጥረታት በፊት የነበረ ስሉስ ቅዱስ ሆኖ የከበረ።
ገለጠ በድንግል ማህፀን። ለሔዋን መጽናኛ ከአምላካችን ማርያም ተሰጠችን። መጀመሪያ ቃል ነው የነበረው እግዚአብሔር ብቻ ነው። ቃልም ሥጋ ሆኖ ሁሉ በርሱ ተፈጽሞ አየነው። ሰውን ማዳን ያውቃል እግዚአብሔር፣ በፍጹም ደስታ